እኮ የወፍ ቋንቋ ነው አለ አንዱ። ገና ካሴት አላወጣም። በርካታ ሙዚቃ ቤቶች ከፍተኛ ብር እየሰጡ አገውኛ አትዝፈን፣ አማርኛ ዝፈን አለ። አገውኛ ካልዘፈንክ ሞቻታለሁ፣ እናንተ ጋር አልሰራም ብዬ ወጣሁ ማለት ነው። አምስት አገውኛና አምስት አማርኛ አሳትምልኝ ስለው ማንም አያውቀውም ይሄን ቋንቋ አላሳትምልህም አለ። በመንግስት ላይ አመፅ ሲደረግ እንኳን አገው የራሱን ንብረት የመንግስት ንብረት ዘርፎና አበላሽቶ አጥፍቶ አያውቅም። ይሄን ማንም መመስከር። ሆሺታስታ አዎታስ ሜምቴካ እንደ ወተትና እንደ ውሃ ተዋህደናል ነው ትርጉሙ። ወተትና ውሃ አንድ ላይ ከተዋሃደ ማንም አይለይም። በምን ይለያል? እኔ ፍጹም ኢትዮጵያዊ፣ በዘረኝነት ማላምን ንጹህ አገው ነኝ። ንጹህ። ማንንም ቋንቋ አልንቅም፣ የማንንም ሃይማኖት አልንቅም፣ ማንንም በብሔር አላገልም። ሰው በመሆኑ ብቻ ሁሉንም ሰው አከብረዋለሁ፣ እወዳቸዋለሁ። እና የአገው ሕዝብ እጅግ በጣም ትልቅ ዋጋ ከፍሏል። እንደሚታወቀው ሌሎቹ በርካታ ምሁራን መሀል ላይ እኔ መናገር ያው ትንሽ የተወሰኑ አንድ 5-6 ዓመታትን በከፍተኛ ስቃይ ስላለፍኩኝ የቃላት ቶርች ነው እኔ ላይ ደግሞ የሚያርፍብኝ የነበረው። የቃላት ቶርች ደግሞ የበለጠ ሰውነቴን ጎድቶታል። አልፌዋለሁ በጽናት። ስለዚህ እኔ የጀመርኩት ሱማያዊ የመጀመሪያ ጊዜ ክራር እየመታው ስቱዲዮ ላይ ስቀረጽ ታምራት አሰፋ የሚባል ጋዜጠኛና ልባርጋቸው ሽፈራው የሚባሉ ጋዜጠኞች እንትና ስወጣ ይህ እኮ የወፍ ቋንቋ ነው አለ አንዱ። ገና ካሴት አላወጣውም እና እሁድ ፕሮግራም ላይ ነው። የወፍ ቋንቋ ነው ይሄ ምን ያደርጋል አለ። ከዛ ታምራት አሰፋ የሚባለው ነፍሱን ይማርና ያ ጋዜጠኛ የወፍ አይደለም፣ ወደኋላ እንትን በልና ስለ ዛጉዌ ዳይናስቲ አንብብ አለ። ከዛ አፈረ ያ ሰውዬ። መጨረሻ ላይ አልቀረም። አንድ ሙዚቃ ቤት ስሙን አልጠራም፣ አምስት አገውኛና አምስት አማርኛ አሳትምልኝ ስለው ማንም አያውቀውም ይሄን ቋንቋ አላሳትምልህም አለኝ። እንግዲያስ ሙቻታለሁ፣ አገውኛ ካላሳተምክ በአፍንጫ ይውጣ። 5000 ብር መለስኩለት ቀብዱ። እንደገና አቶ ዘሚካኤል የሚባለው ዜድ ሙዚቃ ቤት ሄድኩኝ፣ ነገርኩት። ወደ ሰሜን ሰው ናቸው፣ ታሪካችንን በደንብ ያውቁታል። በክብር ተቀበሉኝና ሱማያዊን አሳተሙት። በጣም የሚገርመው ዘጠኙ አማርኛና እሱ ድርሰቱ የኔ ናቸው ሁሉ ሰባት ጊዜ ታተመና ኦሪጂናል ካሴት ጠፋ፣ ባልተጠበቀ ሁኔታ ማለት ነው። የተናቀው እንትን። ከዛን ጊዜ ጀምሬ በርካታ ሙዚቃ ቤቶች ከፍተኛ ብር እየሰጡ አገውኛ አትዝፈን፣ አማርኛ ዝፈን አለ። አገውኛ ካልዘፈንክ ሞቻታለሁ፣ እናንተ ጋር አልሰራም ብዬ ወጣሁ ማለት ነው። ከዛ አጋጣሚ ሆኖ ክራውን ሆቴል በአገውኛ ዘፈን ተቀጠርኩ። 7 ዓመት ሰራሁ። እንዲህ እየሆንኩኝ እስከ ካስካሲምባ ደረስኩ። በአጭሩ ልላችሁ የፈለግኳችሁ ሲንቁ የነበሩት ድሮ ምንም የማይፈልጉ የነበሩት ወደ 45 ሰዎች ደርሰዋል። አሁን አገውኛውን የዘፈኑት እኔ በፈጠርኩት ተጽዕኖ ማለት ነው። ምንድን ነው እዚህ ጋር ማስተላለፍ? ሳትንቁ ቋንቋችሁንና ባህላችሁን አክብራችሁ ተጽዕኖ መፍጠር ከቻላችሁ እንደኔ ታመጣላችሁ። ነበር ለነ ደሜ ሉላ፣ ለሌሎችም በርካታ አርቲስቶች አገውኛ ዘፍኜ እስከ አሜሪካን ሀገር ሄዶ የሁለት ዜማ አይሞሉና እነ ያገው ሸጋ እኔ የሰጠሁት ዜማና ግጥም ነው። ስለዚህ እንዲህ በኪነ ጥበብ ተጽዕኖ ፈጥረን ባህላችንን፣ ወጋችንን፣ ታሪካችንን ማደስ እንችላለን። ፈተናው አለ። እኔ ጋር በተለይ የሚደረግብኝ የነበረው ከከፍተኛ አእምሮ ህመምተኛ እስከመሆን ድረስ ነበረው የቃላት ቶርች የሚያርፍብኝ ነበር። ግን ጠንካራ አልተሸነፍኩም። መጨረሻ ላይ ምን ላይ ደረስን? ከዚህ አልፈን አንታጉ ፊልም ላይ ደረስን። በጣም አንጀት የሚበላ ዜማ ሰርቻለሁ እዚያ። አንታጉ ፊልም አሁን በቅርብ ይለቀቃል፣ ተመርቋል። እስከ ፊልም ደርሰናል። ስለዚህ በጣም ጠንክራችሁ በባህላችሁ እኛ አገዎች ማንንም የማንነካ ህግ አክባሪዎች፣ ፈሪሃ እግዚአብሔር ያለን ትሁቶች። አኮልኳይ ታውቃላችሁ? ቤተክርስቲያን ዘክሮ አገው አጣፍቶ አንተ የከሌ ብሔር ነህ ከየት መጣህ አይልም። ና ብላ ነው የሚለው። አገው የሚያኮርፈው በአንድ ነገር ነው፣ ካልበላችሁለት ያኮርፋል። ካልበላችሁለት ና ብላ ብሎ ጎትቶ አልበላም ስትሉ ይናደዳል፣ ይበሽቃል። ማንንም አያገልም። አንተ ከየከሌ ነው የመጣህ አኮልኳ ላይ ተቀምጦ ቤተክርስቲያን ታቦተ ንግስት በተካሄደበት ሰዓት ቁጭ አድርጎ ዘንጠፍ ያለ እንጀራ አምጥቶ ጣል ያደርግልሃል እንጂ ያንተን መልክና ቋንቋ አያዳምጥም።
በጣም አስተዋይ ነው። የስነ ልቦና መረጋጋት ያለበት ማህበረሰብ ነው። አይሸበርም፣ ንብረቱን አያወድምም። መንግስት ላይ ሲያኮርፍ እንኳን አገው የራሱን ንብረት ሀብቱን አያወድምም። በምንም ተአምር አውድሞም አያውቅም። ባንክ አይዘርፍም። በዚህ በዓለም አርአያነት ነው። በርካታ መንግስታት ሲያልፉ በመንግስት ላይ አመፅ ሲደረግ እንኳን አገው የራሱን ንብረት የመንግስት ንብረት ዘርፎና አበላሽቶ አጥፍቶ አያውቅም። ይሄን ማንም መመስከር ይችላል። እንዲህ አይነት የሰከነ ስነ ልቦና ያለው ማህበረሰብ ነው። ነገር ግን የሚሰራው ተጽዕኖ አይታችኋል። እኛ ባህላችንን ወደ ላይ ለማንጸባረቅ ለዓለም ለማስተዋወቅ የወጣን ሰዎች ላይ ጥቂት ናቸው። ህዝባችን ወርቅ ነው፣ ይወደናል፣ ከጎናችን ያለው ጥቂት ሰዎች torch እያደረጉን ወደኋላ እንድንሄድ እንደዚህ icon የሆኑት ሰዎች ላይ የተለያየ ጥቃት ለማድረስ ሙከራ ያደርጉ ነበር። ያ ደግሞ የቃላት ጥቃት ነው። ምንም ችግር የለውም። ኢትዮጵያዊ ነኝ፣ አገው ነኝ፣ ኩሩ ነኝ፣ አዝማሪ ነኝ፣ ዘፋኝ ነኝ፣ የአገው ዘፋኝ ነኝ። ኮራለሁ። ሌላ ምንድን ነው? የአገው ህዝብ ሁለት ባህሪ አለው። ሁለት ባህሪ አለው። ስራ ወዳድ፣ ብዝሃ ህይወትን ጠባቂ፣ ደንን እንደ ነፍሱ የሚወድ፣ መልክዓ ምድርን የአየር ንብረትን የሚጠብቅ ሞዴል የሆነ፣ የአዲስ አበባን እንዲሁም 75% የከሰል ፍጆታ የሚሸፍነው የአገው ህዝብ ነው። ከየት አመጣው? ደን ስላለው፣ ደኑን በጣም ስለሚሰራ። ስለዚህ በጣም ሁለተኛ አገው የሚወደው እጅግ በጣም አርአያ ሆኖ በዓለም ላይ ሊታወቅ የሚገባው ሰላም ወዳድ ነው። ሰላም ወዳድ፣ ዘረኛ አይደለም፣ አግላይ አይደለም፣ ኢትዮጵያዊ ነው። ሌላ ብሔርና ሌላ ቋንቋ አይንቅም። ይሄ በራሳችን ቋንቋ ቋንቋችንን ማሳደጋችን፣ ባህላችንን ማሳደጋችን፣ ሙዚቃችንን ማሳደጋችን ነውር የሚሆነው ምኑ ላይ ነው? ስለዚህ ሰዎች ትንሽ ያደረገው ራሳቸውን ሲያዩ የሌሎችን መናቅ ይጀምራሉ። እኛ ትልቅ እውነት አዋቂ ታሪክ ያለን መሆናችንን ማሳየት የምንችለው ሲሰድቡን ዝም በማለት፣ ሲንቁን አለማወቃቸውን በማስተማር እንብለጣቸው። የምንበልጥ መሆናችንን ታላቅነታችንን የምናሳየው ችለንና እያስተማርን ትክክል መሆናችንን ቀስ ብለን አሳይተን ነው። ብዙ ምሁራን በተናገሩት እንትን ላይ ዝፈኑ ብትሉ ኖሮ ብዙ ዘፈን መዝፈን እችላለሁ። በርካታ ፈተናዎችን አልፌያለሁ። ችግር የለውም። የፈተኑኝ ሰዎች ራሳቸው እኔ ሰው ሆኜ ህዝቤ ታሪካዊ ሆኖ ከሌሎች ህዝቦች ጋር በኢትዮጵያዊነት ተከባብሮ ተዋዶ ሲኖር አግኝተው በህሊናቸው እንዲጸጸቱ ለበደሉ ሰዎች ይቅርታ አድርጌላቸዋለሁ በአገው ህዝብ ስም። ስለዚህ አመሰግናለሁ። እንበርታ፣ እንጠንክር፣ በባህላችን፣ በታሪካችን፣ በአገውነታችን እንኩራ፣ አንድ እንሁን። የፕሮፌሰሩ ንግግር በጣም ማር አንደበት ነው። እባክዎትን ፕሮፌሰር ይህንን እውቀትዎን ጽፈው ዓለም ላይ ያሉት የኢትዮጵያ ህዝቦች፣ የሌሎችም ህዝቦች የአገውን ታላቅነት፣ አክባሪነት፣ ስራ ወዳድነት፣ እውነትም ከሌሎች ህዝቦች ጋር በክብርና በመፈቃቀር የሚኖር መሆኑን እንዲያውቅ ይሄ የተናገሩት እውቀት የፕሮፌሰሩ እውቀት በይፋ እንዲወጣና ህዝቡ እንዲያነብ እንዲያደርጉልኝ አደራዎትን እጠይቃለሁ። አመሰግናለሁ።